ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ፣ ሀገራችንንም አላህ ሰላም ያላህ ያድርግልን ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የዛሬው ትምህርት የሳምባ ምች ምንድን ነው? ብዙዎቻችን እናውቀዋለን ብዬ ገምታለሁ። የሳምባ ምች ምንድን ነው? የሳምባ ምች የሚከሰተው በባክቴሪያ፣ ቫይረስ ወይንም ፈንገስ ምክንያት ሳምባ ላይ በሚፈጠር ኢንፌክሽን ነው። የሳምባ ምች ቀዳሚ መንስኤዎች የባክቴሪያና የቫይረስ ኢንፌክሽን ናቸው። በትንፋሽ ወቅት የሳምባ ምች የሚፈጥሩ ጀርሞች alveoli ተብለው ማለት ነው የሚጠሩ ትናንሽ ከረጢቶች ውስጥ ገብተው ይበዛሉ ማለት ነው። እንዲሁም በባክቴሪያና ቫይረሶች የሳምባ ከረጢቶች በፈሳሽ እንዲሞላ በማድረግ የሳምባ ምች እንዲፈጠር ያደርጋሉ ማለት ነው። የሳምባ ምች በወጣት እድሜ ላይ ባሉ ጤነኛ ሰዎች ላይ ይፈጠራል ማለት ነው። ነገር ግን በሽታው በአዛውንት፣ በህፃናትና በሌሎች በሽታ ታካሚዎች ላይ ማለት ነው ይበልጥ ይከሰታል ማለት ነው። የሳምባ ምች በሽታ ምልክቶች አሉት። እነሱንም እናያለን ማለት ነው። የሳምባ ምች በሽታ ምልክቶች የምንላቸው ለምሳሌ ሳል፣ ትኩሳት፣ ትንፋሽ ማጠር፣ የሚያንቀጠቅጥ ወይም የብርድ ብርድ ስሜት፣ ብርድ ብርድ የሚል ስሜት ማለት ነው። የደረት ህመም፣ ፈጣን የልብ ምት፣ የድካም ስሜት፣ ማቅለሽለሽ ስሜትና ማስመለስ፣ ተቅማጥ፣ ላብና ራስ ምታት፣ የጡንቻ ህመምና የሳምባ ምች በሽታ መከላከያ መንገዶች በሳምባ ምች ከተጠቃው ሰው በሳል፣ በማስነጠስና ተመሳሳይ ቁሶች በጋራ በመጠቀም ከሰው ወደ ሰው ይተላለፋል ማለት ነው። እንግዲህ ጥንቃቄ ማድረግ አለብን ማለት ነው። እህት ወንድሞቼ፣ የባክቴሪያ ሳምባ ምች ለመከላከል ሁለት የክትባት አይነቶች አሉ። እነሱም እነዚህ ክትባቶች በተለያዩ የምች ኢንፌክሽኖች ስለሚከላከሉ ለልጆችም ሆነ ለአዋቂዎች የሚመከሩ ናቸው ማለት ነው። አዘውትሮ እጅን መታጠብ፣ ሲያስነጥሶ ወይንም ሲያስሉ አፍን መሸፈን ማለት ነው። አለማጨስ፣ የተመጣጠነ ምግብ መብላት፣ የአካል ብቃት እንቅስቃሴ ማድረግ፣ የሳምባ ምች በሽታ ካለባቸው ሰዎች ሳል እና አክታ መራቅ፣ የበሽታው ሕክምና ማለት ነው። ሕክምናዎቹ እንደየአይነቱ እና ክብደቱ ይወሰናል ማለት ነው። ወደ ሕክምና በመሄድ የባክቴሪያ ምች በአንቲባዮቲክ ይታከማል ማለት ነው። በቫይረስ ምች እረፍት በመውሰድ እና በቂ ፈሳሽ በመውሰድ ይታከማል ማለት ነው። የፈንገስ ምች በጸረ ፈንገስ መድኃኒቶች ይታከማል ማለት ነው። የሳምባ ምች ምልክቶችን ለማከም የተለያዩ መድኃኒቶች ይታዘዛሉ ማለት ነው። ለትኩሳት፣ ለሳል እና ለህመም የሚሆኑ ማለት ነው። ሌላው በቂ እረፍት መውሰድ ነው። በቂ ፈሳሽ መውሰድ። እነዚህን ተግባራዊ ካደረግን ጤንነታችን የተሟላ ይሆናል ማለት ነው። የምናየው ማለት ነው። አእምሯችን ድንቅ ተአምራዊ ስጦታዎች አሉት። እነሱ ምን ምን ናቸው የሚለውን እናያለን ማለት ነው። የሰው ልጅ አእምሮ በአማካይ 10 ቢሊዮን የአእምሮ ህዋሶችን ኒውሮን ሴሎችን ማለት ነው በውስጡ ይይዟል። እነዚህ ሴሎች ህዋሶች ደግሞ እርስ በርስ በ100 ትሪሊየን ጥልፍልፍ መስመሮች ይገናኛሉ ማለት ነው። አእምሯችን ይህ ነው የማይባል ምስጢራዊ ስሪት አለው። በዛኑ ልክ ስራውን እጅግ የተወሳሰበ ነው። በመላ ሰውነታችን በተዘረጋው የመረጃ መረብ በመታገዝ ከአካባቢያችን ጋር በሰላም ያለ ምንም ችግር እንድንኖር አስችሎናል ማለት ነው። በእነዚህ ግንኙነት መስመሮች ውስጥ ወደ አእምሮ እና ከአእምሮ የሚተላለፍ መልእክቶች ማለት ነው እጅግ በጣም ፈጣን በሆነ መልኩ በሰዓት 320 ኪሎ ሜትር ይጓዛሉ ማለት ነው። በአእምሮና በቀሪው የሰውነታችን መካከል ያሉ ነርቮች መልእክትን ለመለዋወጥ ልክ እንደ ዋና ጎዳና በመሆን ያገለግላሉ ማለት ነው። በአጭሩ ሰውነታችን በእያንዳንዱ ደቂቃና ቅጽበት እጅግ ከፍተኛ ትራፊክ እንቅስቃሴን ያስተናግዳል ማለት ነው። በእንዲህ ነጠላ ሰከንድ ውስጥ ብቻ በሺ የሚቆጠሩ መልእክቶችን በተናጠል በአእምሮና በቀሪው አካል ክፍል መካከል ይመላለሳሉ። በአንዲት ደቂቃ ውስጥ ብቻ ከ100,000 እስከ 1 ሚሊዮን የሚደርሱ ኬሚካላዊ ለውጦች በአእምሯችን ውስጥ ይካሄዳሉ ማለት ነው። ሌላው ቀርቶ ይህንን ጽሑፍ በሚያነቡበት ወቅት እንኳን በእያንዳንዷ በሴኮንድ አንድ ሺኛ ጊዜ ውስጥ በሰውነቶ ጡንቻዎችና በአእምሮ መካከል በመቶ የሚቆጠሩ የመልእክት ልውውጥ ተደርጓል ማለት ነው። እነኚህ መልእክቶች ሲያነቡ መረጃ ከማቀበል ባለፈ ወንበሮ ላይ ደገፍ ማለትዎን፣ እያነበቡ ያነበቡትን ነገር መረዳትዎን፣ የልብዎን ምት፣ እስትንፋስዎንና የአይንዎን መርገብገብ፣ የፀጉርዎን ማደግ፣ የአፍንጫዎን ማሽተትና የጆሮዎን መስማት የሚመለከት ሊሆን ይችላል ማለት ነው። ከእነዚህ ድርጊቶች ውስጥ አንዱን እንኳ በቅጡ ለመረዳት ቢሞክሩ እጅግ ብዙ ገጸ የኬሚካል ቀመሮችን መጻፍ ይኖርብዎታል ማለት ነው። በዚህ ቀመር ውስጥ ደግሞ አንዷ አንዷ እንኳ ብትሳሳት የሰውነት ሚዛን ማለት ነው። አንዷ እንኳ ብትሳሳት የሰውነት ሚዛን ልታሳጣን ትችላለች ማለት ነው። ይህ የሚዛን መዛባት ፀጉሮን ሲያበጥሩ በድንገት እጅዎን እና ዓይንዎን በማበጠሪያው እንዲወጉ ሊያደርጎ ወይንም ሲራመዱ ተንገዳግደው እንዲወድቁ ሊያደርገው ይችላል ማለት ነው። የአእምሯችን ህዋሳት ብዛትና የእርስ በርስ መያያዝ ስርዓት በምሳሌ ብንመለከት የኢትዮጵያ 2 እጥፍ የሚሆን ግዙፍ ቦታ እንዳለ እናስብ። ይህ ቦታ ደግሞ ሙሉ በሙሉ በዛፍ የተሞላ እንደሆነና እያንዳንዱ ዛፍ ደግሞ 10,000 ቅጠሎች እንዳሉት እንቁጠር። እንግዲህ የዚህ ቅጠሎች ድምር የአእምሮ ሴሎች የሚገናኙባቸው መስመሮች ጋር እኩል ማለት ነው። ታዲያ የዚህ ውስብስብ ዲዛይንና ምህንድስና ባለቤት ፈጣሪን ልናመሰግነው ይገባል ትላላችሁ። አምላክ የሰው ልጅ እጅግ አስደናቂ በሆነ ሁኔታ ከመፈጠሩ የተነሳ እጅግ ውስብስብ ስራዎችን እንኳን ያለ እንከን መስራት እንዲችል አድርጎታል። ታዲያ ይህን ታላቅ ስጦታ በአግባቡ አለመጠቀም ኃጢአት አይደለም ትላላችሁ? እሺ እህት ወንድሞቼ፣ በስከ መጨረሻ የምናየው ማለት ነው በተለምዶ አልማዝ ባለጭራ ወይንም ናይሮቢ fly ተብላ ከምትጠራው የነፍሳት አይነት ራሳችሁን ጠብቁ እያልኩኝ ስለሷ እናያለን ማለት ነው። በሳይንሳዊ ስሟ ፔይደሪን በመባል ትታወቃለች። በቅጽል ስሟ ደግሞ ማለት ነው tomcat ይሏታል ማለት ነው። ይቺ ነፍሳት ከጉንዳን ጋር ከፍተኛ ተመሳሳይነት ያላት ሲሆን መልኳ ማለት ነው ጥቁር በቀይ ደማቅ ብርቱካናማ ሲሆን ከጉንዳን በተለየ መልኩ ክንፍ አላት፣ ትበራለች ማለት ነው። አትናከስም፣ አትናደፍም። ግን በቆዳና በደሟ ውስጥ እጅግ መርዛማ የሆኑ ፔድሪን የተባለ ንጥረ ነገር አላት። የምታመነጨው መርዝ ኮብራ እባብ ከሚያመነጨው መርዝ ማለት ነው እንደሚጠነክር ይነገራል ማለት ነው። ዝናባማ ወቅት እንዲሁም ቀዝቃዝ ያለ አየር ማለት ነው፣ እርጥበታማ ስፍራ እና fluorescent መብራት ማለት ነው ያለበት ቦታ ይመቻታል ማለት ነው። እንግዲህ እሷ የምትወደው fluorescent ያለበት ቦታ፣ እርጥበታማ በሆነ ቦታ ሆኖ fluorescent ያለበት ቦታ ነው ማለት ነው። ስለሆነም አሁን ባለንበት ወቅት በብዛት ትገኛለች ማለት ነው። እንደዚህ ቀዝቃዛ በሆነበት አየር ማለት ነው። ቆዳ ላይ ስታርፍ አትናከስም፣ አትናደፍም። ነገር ግን በእጅ ንክኪ የምታመነጨው ፈሳሽ መርዝ ከተወሰኑ ሰዓታት በኋላ ማለት ነው ከፍተኛ የማቃጠል ስሜትና በኋላም የመቅላት፣ የማበጥና ትንንሽ ነጫጭ መገል የሚመስሉ ምልክቶች በመፍጠር ከ2 እስከ 3 ሳምንት ድረስ የሚዘልቅ ህመም ታስከትላለች ማለት ነው። በብዛት የሚጠቁ የሰውነት ክፍሎች ማለት ነው ፊት፣ አንገት እና ክንዶች ሲሆኑ በመገጣጠሚያዎች ላይ የሚደርሰው ጉዳት የከፋ ይሆናል ማለት ነው። በተጨማሪ ጉዳቱ ለሌላ አይነት የባክቴሪያ ኢንፌክሽን እና ለረጅም ጊዜ ቆዳ ላይ የሚቀር ጠባሳ ሊያስከትል ይችላል ማለት ነው። እንዲሁም ንጹህ ባልሆነ እጅ ንክኪ ማለት ነው ከተፈጠረ ጉዳቱ ወደ ዓይንም ይዛመታል ማለት ነው። ስለሆነም ከዚህ በታች በቀረቡት ማለት ነው ዘዴዎች ጉዳቱን መከላከል ወይም መቀነስ እንችላለን ማለት ነው። በዝናባማ ወራት ከመምሸቱ በፊት በርና መስኮቶችን በጊዜ መዝጋት ያስፈልጋል ማለት ነው። ዘወትር ወደ መኝታ ከማምራት በፊት አልጋችንንና የቤታችንን ዙሪያ ግቢ ማጽዳት ያስፈልጋል ማለት ነው። ከመኖሪያ ቤት አካባቢ አላስፈላጊ ተክሎችን ማስወገድ እና ጉዳት አመንጮች ትንኝ ማለት ነው ጉዳት አመንጭ ትንኝን የነፍሳት ዝርያ ቆዳ ላይ ስታርፍ በጥንቃቄ ማባረር ማለት ነው። ቆዳ ላይ አለማሸት ጥሩ ነው፣ ይመረጣል ማለት ነው። እዛ ቆዳችን ላይ ይዘን ማሸቱ ጥሩ አይደለም። ድንገት ንክኪው ከተፈጠረ ግን ዓይንን ሳይነኩ ወዲያውኑ እጅ ላይ ማለት ነው እና ንክኪ የተፈጠረበትን አካባቢ በውሃ እና በሳሙና መታጠብ ያስፈልጋል ማለት ነው። እና በቅርብ ከተገኘ ደግሞ የማቃጠል ስሜትንና አለርጂክን የሚያስታግሱ ቅባቶች በመጠቀምና ሕክምናን በመጠቀም ሕክምናን ማግኘት ይቻላል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬውን ትምህርት እዚሁ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።